ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮች እንደምን አላችሁ? እነሆ በመረጃ ሰዓታችን ዳግም ተመልሰናል። ክቡራን አድማጮች፣ በሰዓቱ የመረጃ ጊዜ የምናያቸው መረጃዎች ዋና ዋናዎቹ እነዚህን ይመስላሉ። ሼክ አላሙዲን አብነት ገብረ መስቀልን የሚድሮክ ዋና ስራ አስፈጻሚ አድርገው መሾማቸው ተሰማ። በዚህ ዓመት ኢትዮጵያ ውሃ መያዝ አትችልም ከተባለ የሚፈጠረው ነገር የግድቡን ስራ ማቆም ነው ሲሉ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ተናገሩ። የአዲስ አበባው ኢንተርኮንቲኔንታል ሆቴል ስያሜውን እንዲሰርዝ በፌዴራል ከፍተኛ ፍርድ ቤት ተወሰነበት መባሉ ተሰምቷል። ባልደራስ ከመስከረም 30 በኋላ የተቃውሞ ሰልፍ አደርጋለሁ አለ። በአዜማን ሆቴል በለይቶ ማቆያ በነበሩበት ጊዜ 1000 ዶላር መሰረቃቸውን አንድ የሆቴሉ ደንበኛ ተናገሩ። የጣሊያኗ ካልብሪያ ከተማ አዲስ ነዋሪዎችን ለመሳብ በሚል አንድ ቤት በ1 ዶላር እየሸጠች ነው ሲባል ወሬው ተነግሯል። እነዚህን ወሬዎች በዝርዝር ወደ እናንተ የምናደርስ ይሆናል። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ቢሊዮነሩ ሼክ መሐመድ አላሙዲን አብነት ገብረ መስቀልን የሚድሮክ ዋና ስራ አስፈጻሚ አድርገው መሾማቸው ተሰምቷል። ሼክ አላሙዲን አቶ አብነት ገብረ መስቀልን የሚድሮክ ዋና ስራ አስፈጻሚ አድርገው በሸራተን አዲስ ሆቴል በተደረገ ስብሰባ ሾመዋቸዋል። አዲሱ ተሿሚ አቶ አብነት ባለፈው ወራት ከሼክ አላሙዲ ጋር ባለመግባባት ስራቸውን የለቀቁትን ዶክተር አረጋ ይርዳውን ተክተው ይሰራሉ ነው የተባለው። ባለፉት ወራት ለድርጅቱ ዋና ስራ አስፈጻሚ ሳይሾም መቆየቱ ይታወሳል። ከዚሁ ጋር በተያያዘ በሚድሮክ ውስጥ የማኒፋክቸሪውን፣ የማዕድኑንና የእርሻ ስራውን ዘርፍ እንዲመሩ አቶ ጀማር አህመድ በሼህ መሐመድ አላሙዲን መመደባቸው መረጃ ኮም ሰምቻለሁ ብሎ ዘግቦ ነበር። ሚድሮክ ኢትዮጵያ በሚድሮክ ቴክኖሎጂ ግሩፕ ውስጥ የሚተዳደሩትን ኩባንያዎችን ጨምሮ በተለያዩ የኢንቨስትመንት ስራዎች ላይ ያሉ ተጨማሪ ኩባንያዎችም እንዳሉት ይታወቃል። ከወራት በፊት ሚድሮክ ቴክኖሎጂ ግሩፕ የሚባለውና 27 የሚደርሱ ኩባንያዎችን በዋና ስራ አስፈጻሚነት ሲመሩ የቆዩት ዶክተር አረጋ ከኃላፊነታቸው ለመልቀቅ እየተገደዱት በተለያዩ መልኮች እየደረሰባቸው ባለ ጫና መሆኑን አስታውቀዋል። ይህንን አስመልክተው ለሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ ባለቤትና ሊቀመንበር ሼክ መሐመድ ሁሴን አላሙዲን በደብዳቤ አስታውቀውም ነበር። በተለይ ላለፉት 2 ዓመታት ከየአቅጣጫው ከሚገጥሙን ፈተናዎች በተጨማሪ በእጅ አዙር ጫና ራሳቸውን በጠቅላላ ሚድሮክ ላይ ግልጽ በሆነ መልኩ በሾሙ ግለሰቦች በሚፈጸሙ ክብራቸውንና ኃላፊነታቸውን ዝቅ የሚያደርጉ ሁኔታዎች ሲከናወኑ ማየትን በትዕግስት እኔና ማኔጅመንቱ አባሎቼ በትኩረት ተመልክተናል በሚል ጠቅሰዋል። አያይዘውም እንዲህ ያለው ሁኔታ አስቸጋሪና ውጤቱም ችግር ይኖረዋል ያሉት ዶክተር አረጋ ኃላፊነታቸውን መልቀቅ ግድ እንደሆነባቸው ጠቁመዋል። ጫና አሳድረውብናል ያሏቸውን ዋና ዋና ጉዳዮች በዝርዝር በደብዳቤያቸው ያያያዙ ሲሆን ዩኒቲ ዩኒቨርሲቲ ብቻ በፕሬዝዳንትነት እየመሩ እንዲቀጥሉ ሁኔታዎች እንዲመቻቹ ለሼኩ በጻፉት ደብዳቤ ላይ ገልጿል። ዶክተር አረጋ ዩኒቲን ነጥለው የጠቆሙትም በዩኒቨርሲቲ ውስጥ የባለቤትነት ድርሻ ስላላቸው መሆኑ ታውቋል። በዚህ ዓመት ኢትዮጵያ ውሃ መያዝ አትችልም ከተባለ የሚፈጠረው ነገር የግድቡን ስራ ማቆም ነው ሲሉ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ተናገሩ። የህዳሴ ግድብ ቅድመ ኃይል ማመንጫ የሁለት ጄኔሬተር ተርባይን ስራዎች ተጠናቀው በኮንክሪት እየተሞላ ነው ሲሉ ኢንጂነር ክፍሌ ሆሮ ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ ከግንባታ ከተጀመረ አንስቶ የተከናወኑ ስራዎችን ሲመዝኑ በ2012 ዓ.ም. የላቀ ስራ መሰራቱን የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ አስታውቀዋል። የግድቡ ግንባታ በሁሉም መስክ የተሳካ የሚባል ደረጃ ላይ እንደሚገኝም አመልክተዋል። የግድቡ ስራ አስኪያጅ ኢንጂነር ክፍሌ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ ፕሮጀክቱ በሙሉ አቅም በሁሉም አቅጣጫ በሶስት shift እየተሰራ መሆኑን ገልጸዋል። የግድቡ የሲቪል ኢንጂነሪንግ ስራ 87%፣ የብረታ ብረት ስራዎች ደግሞ ከ31% በላይ እንዲሁም የኤሌክትሮ ሜካኒካል፣ የተርባይንና የጄኔሬተር ስራዎችን አፈጻጸም በተመለከተ 45% እንደሚገኝ ተናግረዋል። ከዚህ ቀደም ችግር የነበረባቸው የቅድመ ኃይል ማመንጫ የብረታ ብረት ስራዎች ሙሉ በሙሉ ተነስተው በአዲስ መተካታቸውን ያመለከቱት ስራ አስኪያጁ የግድቡን የግርጌ የውሃ ማስተንፈሻ እንዲሁም ከቅድመ ኃይል ማመንጫነት ጋር የተገናኙ የሁለት ጄኔሬተር ተርባይን ስራዎች ተጠናቀው በኮንክሪት እየተሞሉ መሆኑን አብራርተዋል። የ11 ቀሪ ዩኒቶች የብረታ ብረት ስራዎች እየተከናወኑ እንደሆነና ሌሎች ለሲቪል ኮንስትራክሽን የተሰጡ ስራዎች ደግሞ በቅርቡ እንደሚጀመሩም አስታውቀዋል። ለሁለቱ ቅድመ ኃይል ማመንጫ ጣቢያዎች የሚሆን የብረታ ብረት ስራዎች ተከናውነው ኮንክሪት እየተሞሉ መሆኑን የጠቆሙት ስራ አስኪያጁ በቀጣይም የጄኔሬተር ተርባይን ተከላ እንደሚጀመርም ገልጸዋል። በግድቡ በተለይም የመካከለኛው ውሃ ይፈስበት የነበረው ቦታ ርዝመት 525 ሜትር የነበረ ሲሆን እስከ ሰኔ ወር መጨረሻ ድረስ 560 ሜትር ለማድረስ ከፍተኛ ስራ እየተሰራ መሆኑን ገልጸው ጎንና ጎኖችም በኮንክሪት እየተሞሉ መሆኑን አስታውቀዋል። የግድቡ ስራ ከተጀመረ አንስቶ እንደዚህ ዓመት በሁሉም አቅጣጫ በሙሉ አቅም የተሰራበት ጊዜ ያለመኖሩንም ነው የተናገሩት። የግድቡ ግንባታ በሁሉም መስክ የተሳካ የሚባል ደረጃ ላይ እንደሚገኝ ያመለከቱት ኢንጂነር ክፍሌ በኤሌክትሮ ሜካኒካሉ፣ በሲቪሉም፣ በብረታ ብረት ስራውም በሶስቱም shift ያለ እረፍት እየተሰራ ነው። ይህ በጣም አስደሳችና እስከ ዛሬ ድረስ ያልተሰራበት አካሄድ ነው ብለውታል። በዚህ ዓመት ውሃ ሙሌት ይጀመራል ስላልን ብቻ ሳይሆን አሁን ላይ ያለው የግድቡ ስራ አፈጻጸም በራሱ የውሃ ሙሌት እንዲጀመር አስገዳጅ ነው ያሉት ስራ አስኪያጁ የመካከለኛውን የግድቡን ክፍል ከ525 ወደ 560 ሜትር ከፍ እያደረግን ስለምንሄድ ውሃ ሙሌቱ ያስፈልጋል ሲሉ ገልጸዋል። በዚህም 4.9 ቢሊየን ሜትር ኪዩብ ውሃ እንይዛለን ብለዋል። በሚቀጥለው ዓመት ደግሞ ሁሉም ነገር ተስተካክሎልን ከሰራን ወደ 590 ሜትር ስለምናሳድገው ውሃ የመያዝ አቅማችን 16.5 ሜትር ኪዩቢክ ይሆናል ብለዋል። ስራ አስኪያጁ በዚህ ዓመት ኢትዮጵያ ውሃ መያዝ አትችልም ከተባለ የሚፈጠረው ነገር የግድቡን ስራ ማቆም ነው። ምክንያቱም 560 ሜትር ከተደረሰ በኋላ structure ኡ በጣም ትልቅ በመሆኑ ግንባታው በምንና እንዴት እንደሚነሳ ማሰብ ይከብዳል። ከዚህ አንጻር የውሃው ሙሌት የሚያመጣው የስራው አስገዳጅነት ነው ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸም አሁን ላይ 74% ደርሷል ሲሉም የስራ አስኪያጁ መልእክት ይጠቁማል። ክቡራን አድማጮቻችን ወደ ቀጣይ መረጃዎች እናልፋለን። የአዲስ አበባው ኢንተርኮንቲኔንታል ሆቴል ስያሜውን እንዲሰርዝ በፌዴራል ከፍተኛ ፍርድ ቤት ተወሰነበት። ሸገር ኤፍኤም ራዲዮ ጣቢያ ከፍርድ ቤቱ የውሳኔ ሰነድ እንደተረዳው የአዲስ አበባ ኢንተርኮንቲኔንታል ሆቴል ስሙን ያለ ፍቃድ በመጠቀሙ ለዓለም አቀፍ የኢንተርኮንቲኔንታል ኮርፖሬሽን የ13 ዓመት royalty ወይንም ስሙን በመጠቀም የሰበሰበውን ገንዘብ እንዲከፍል በፍርድ ቤት ተወስኖበታል። 5 ኮከብ ያለው የአዲስ አበባው ኢንተርኮንቲኔንታል ሆቴል ከእንግዲህ ስያሜውን መጠቀም እንዲያቆምም ተወስኖበታል። የአዲስ አበባው ኢንተርኮንቲኔንታል ሆቴል እስከዛሬ ስያሜውን ያለ ፍቃድ በመጠቀም ሳቢያ ለዓለም አቀፉ የኢንተርኮንቲኔንታል ኮርፖሬሽን royalty ከፍተኛ መጠን ያለው ዶላር ሊከፍል እንደሚችልም ነው የተሰማው። የአዲስ አበባው ሆቴል በስሙ የተከፈተው ድረገጽ እንዲዘጋና ማንኛውም ማስታወቂያዎችን እንዲያነሳ መወሰኑንም ሸገር ከዓለም አቀፍ ኢንተርኮንቲኔንታል ሆቴል ኮርፖሬሽን ጠበቃ ከአቶ ኢዮብ ሀጎስ ሰምቻለሁ ሲል ዘግቧል። ባለፈው ዓመት በዓለም አቀፍ ኢንተርኮንቲኔንታል ኮርፖሬሽን አሸናፊነት ሆቴሉ ስያሜውን እንዲሰርዝ መወሰኑ ይታወሳል። ሆቴሉ ይግባኝ ቢጠይቅም የፌዴራሉ ከፍተኛ ፍርድ ቤት የስር ፍርድ ቤቱን ውሳኔ አጽድቆታል። ዓለም አቀፍ የኢንተርኮንቲኔንታል ኮርፖሬሽን ከ8 ዓመታት በፊት በኢትዮጵያ በንግድ ምልክት ባለቤትነት መመዝገቡንም ሸገር ሰምቻለሁ ሲል ዘገባውን ዘግቦታል። ባልደራስ ፓርቲ ከመስከረም 30 በኋላ የተቃውሞ ሰልፍ አደርጋለሁ እያለ ነው። የፌዴሬሽን ምክር ቤት ምርጫው እንዲራዘም ከወሰነበት ድርጊት አንጻር ከመስከረም 30 በኋላ ሰላማዊ ሰልፍ እንዲደረግ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥሪ አቅርቧል። የፌዴሬሽን ምክር ቤት ምርጫው እንዲራዘም ከወሰነበት ድርጊት አንጻር ከመስከረም 30 በኋላ ሰላማዊ ሰልፍ እንዲደረግ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥሪዬን አቀርባለሁ ሲል ፓርቲው ባወጣው መግለጫ አስነብቧል። ወደ ሌላኛው መረጃችን ስናልፍ በአዜማን ሆቴል በለይቶ ማቆያ በነበሩበት ጊዜ $1000 መሰረቃቸውን አንድ የሆቴሉ ደንበኛ የሆኑ ሰው ተናገሩ። ግለሰቡ እንዳሉት ከውጭ ሀገር ወደ ሀገሬ በምገባበት ጊዜ መንግስት የኮሮና ቫይረስን ለመከላከል በሚል ያስቀመጠውን ትዕዛዝ በማክበር አዲስ አበባ ቦሌ ወደሚገኘው አዜማን ሆቴል በለይቶ ማቆያ መክረማቸውን ይናገራሉ። በሆቴሉ ከቆዩ በኋላም ቫይረሱ እንዳለባቸው በምርመራ ከተረጋገጠ በኋላ ወደ ለይቶ ማከሚያ ተወስጄ ከቫይረሱ አገግሜ ስመለስ ግን በሆቴሉ ያስቀመጥኩትን ገንዘብ ማግኘት አልቻልኩም ብለዋል። አሁን ላይ ከኮሮና ቫይረስ ነጻ ተብለው ወደ ቤታቸው የተለቀቁት እኚህ ግለሰብ በሆቴሉ በቆዩበት ጊዜ $1060 ተሰርቄያለሁ ነው የሚሉት። የአዜማን ሆቴል ባለቤት አቶ አየለ ገብረ መድህን በበኩላቸው ክሱ የሆቴሉን ስም ለማጥፋት የተደረገ ጥረት ነው ብለዋል። ቅሬታ አቅራቢው በተከራዩት ክፍል ውስጥ በሚገኝ ካዝና ገንዘቡን ማስቀመጥ ይችሉ ነበርም ሲሉ ተናግረዋል። ግለሰቡ በሆቴላችን በቆዩበት ጊዜ ገንዘብ አልተሰረቁም፣ ስም እያጠፉ ነው ሲሉም ምላሽ ሰጥተውበታል። ገንዘቡን ይዘው ወደ ሆቴላቸው ለመግባታቸው ማስረጃ የላቸውም ብሏል አዜማን ሆቴል በምላሹ ላይ። በአዲስ አበባ ፖሊስ ኮሚሽን የካራማራ ፖሊስ ጣቢያ የንብረት ነክ ቡድን ኃላፊ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል እንደገለጹት ከሆነ ግለሰቡ በአዜማን ሆቴል በለይቶ ማቆያ በነበሩበት ጊዜ $1060 ተሰርቀው ሆቴሉም ሊተባበረኝ አልቻለም የሚል ክስ እንደደረሳቸው ገልጸዋል። ይሁንና ፖሊስ በጉዳዩ ዙሪያ ምርመራ ጀምሬያለሁ፣ ምርመራው ሲጠናቀቅ ይፋ አደርጋለሁ ከማለት ውጪ ተጨማሪ መግለጫዎችን ከመስጠት ተቆጥበዋል። ወደ መጨረሻው ዘገባችን ስናልፍ የጣሊያኗ ካላብሪያ ከተማ አዲስ ነዋሪዎችን ለመሳብ በሚል አንድ ቤት በ1 ዶላር እየሸጠች መሆኑ ተሰማ። በኮሮና ቫይረስ ክፉኛ ተጎድታ የነበረችው ጣሊያን አሁን አንድ ቤት በ1 ዶላር እየሸጠች ነው የምትገኘው ተብሏል። በጣሊያን ካላብሪያ ከተማ በስተደቡብ በምትገኘው ሲንክ ፈሮንዲ በምትባለው ትንሽዬ መንደር ውስጥ ነው አንድ ቤት በ1 ዶላር እየተሸጠ የሚገኘው። የጣሊያኗ ሲንክ ፈሮንዲ ምንም አይነት የኮሮና ተጠቂ ያልተመዘገበባት መንደር እንደሆነችም ነው የተገለጸው። የከተማዋ ከንቲባ ሚሼል ኮኒያን እንደተናገሩት አስተዳደራቸው ይፋ ያደረገው የቤት ሽያጭ በርካታ አዳዲስ ነዋሪዎች ወደ ከተማዋ ለመሳብ የተደረገ ፕሮግራም ነው ብለውታል። በዚህ ፕሮግራም ተጠቃሚ የሚሆኑ ግለሰቦች የገዙትን ቤት እንደ አዲስ የማደስ ግዴታ የተጣለባቸው ሲሆን ቤቱን ገዝተው ያላደሱ ሰዎች ደግሞ 22 የአሜሪካን ዶላር እንደሚቀጡም ነው የተነገረው። በ1 ዶላር ቤት መግዛት የሚችሉ ጣሊያናውያን ግን 280 ዶላር ዓመታዊ ግብር እየከፈሉ መሆን አለባቸው መባሉ ዩፒአይ ዘግቦታል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ሁላችሁም በየቤታችሁ ሆናችሁ ራሳችሁን ከኮሮና ቫይረስ እንድትጠብቁ ዛሬም መልእክታችን ወደ እናንተ ይድረስ። አራቱን የመ ህጎች ማለትም መራራቅ፣ መቆየት፣ መታጠብና መሸፈንን በአግባቡ በመተግበር ራስዎን፣ ቤተሰቡንና ሀገሮን ከኮሮና ቫይረስ ይጠብቁ። ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ውድ ኢትዮጵያውያን ጋር ይሁን።